ግልጹ ነው የምንነግራችሁ። አባቶቻችን መምህራን ሊቃውንት ሌሊት ማህሌት ለመቆም የግል ጸሎታቸውን ጨርሰው ነው። የግል ጸሎታቸውን ጨርሰው እዚህ ማህሌት ቆመው ሲያሸበሽቡ ያድራሉ። እያ ጸሎት መጸለይ ካስፈለገ እንቅልፋችሁን ቆጥቡት። እዚህ ጋር ቁጭ ብዬ አይ ነበር። አባታችንም ደግሞ ሁላችሁንም እያዩ ያስተምሩ ነበር አይደል? በቃለ እግዚአብሔር ያልተዋጀ ልብ፣ ቃለ እግዚአብሔሩ ይሄ የወንጌል ማዕዱ ተዘርግቶ ብዙ ሰው እየተመገበው የግል ጸሎት መያዝ ማለት ምን ማለት ነው? የሃይማኖት ስርዓት ነውን? አይደለም። ይሄ ብቻ አይደለም። ብዙ የምንታዘበው ነገር አለ። እባካችሁ ስሙን ምዕመናን፣ የምትጠቀሙበትን ከእግዚአብሔር ጋር የምትገናኙበትን ነገር ነው የምንነግራችሁ። ከእግዚአብሔር ጋር የሚያለያይ አይደለም። ሊቃውንተ ቤተ ክርስቲያን፣ አባቶች፣ መምህራን፣ አዕይንተ እግዚአብሔር ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ ሁላችሁም ሕዝበ ክርስቲያኖች ከሩቅም ከቅርብም የመጣችሁ አረጋውያን፣ አረጋውያት፣ አባቶቼ፣ እናቶቼ፣ ወጣት ወንዶች ወንድሞቼ፣ ሴቶች እህቶቼ፣ ሕፃናትም ጭምር በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን አደራችሁ? እንዴት ቆያችሁ? አንደበታችን እግዚአብሔር ይመስገን ብለን እንድናመሰግነው ፈቃዱ የሆነልን አምላካችን ስሙ ለዘላለም የተመሰገነ ይሁን። አባታችን ታላቁ መምህራችን በዛሬው ዕለት በቅዳሴው መካከል የተነበበውን ወንጌል ቀደም ብለው ሌሊት መጥተው ቅዳሴውን እያስቀደሱ በጸሎተ ቡራኬው እየባረኩን አሁን ደግሞ በትምህርተ ወንጌል ልቦናችን ሕይወታችን በቅዱስ ቃሉ ሕይወት መድኃኒት እንዲሆነን ቃሉን ተምረን የመድኃኔ ዓለም ፍቅር በልቦናችን በዝቶ ይልቁንም የምንናፍቃትን ለዘላለም የምንወርሳትን ሕይወት የሆነችውን መንግሥተ ሰማያት ገነትን እንድንወርስ አስተምረውናል፣ መክረውናል። እግዚአብሔር መንፈስ ቅዱስ ገልጦላቸው አባቶቻችን በሊቃውንቱ ምስጢር እያመሰጠሩ አስተምረውናል። ተምራችኋል አይደል? ደስ የሚል ትምህርት፣ ሕይወትን የሚያጸና ትምህርት፣ ከእግዚአብሔር ጋር የሚያገናኝ ትምህርት። አዎ፣ አሁን ሁላችሁም ከሩቅም ከቅርብም የመጣችሁ ሁሉ ሕይወት ለማግኘት ነው አይደል? አዎ፣ ሌላም ምን ፈልጋችሁ መጣችሁ ታዲያ? እዚህ ጋር ዶላር የሚሰጥ እርዳታ የሚያደርግ የለም። ይህን ሁሉ ህዝብ የሰበሰበው ከምድራዊ ነገር ከዶላሩም በላይ ሰማያዊ የሆነ ሀብት ፈልጋችሁ ሽታችሁ አደል የመጣችሁ? ይህ ሁሉ ሕዝብ የሕይወት ምግብ ፈልጎ ሲመጣ ደስ አይልም? አባታችን ደስ ብሏቸው ነበር ሲያስተምሩ ነበር። እስኪ አመስግኑ እግዚአብሔር። ደግሞ እንዴት ለወንጌል ለቃለ እግዚአብሔር ያመቻል መሰላችሁ? ቦታው ራሱ እንዲህ ፊት ለፊቱ ናቸው። አንዳንድ ቦታ ላይ በጀርባም በቀኝም በግራም ይሆንና አይን አይገባ። እንደውም አንድ ነገር ያየሁትን ልንገራችሁ። መቼም ይቺ አውደ ምሕረት የእውነት ቃል የሚነገርባት ነው። አንወሻሽም ምዕመናን። አሁን አባታችን እያስተማሩ ጸሎት የሚጸልይ ሰው ነበር አይቻለሁ። ግልጽ ስለሆነ እዛ ጋ ያላችሁ ሁላችሁም እንዴት እንደምትከታተሉ እኔ እዚህ ጋር ቁጭ ብዬ አይ ነበር። አባታችንም ደግሞ ሁላችሁንም እያዩ ያስተምሩ ነበር አይደል? በቃለ እግዚአብሔር ያልተዋጀ ልብ፣ ቃለ እግዚአብሔሩ ይሄ የወንጌል ማዕዱ ተዘርግቶ ብዙ ሰው እየተመገበው የግል ጸሎት መያዝ ማለት ምን ማለት ነው? የሃይማኖት ስርዓት ነውን? አይደለም። ይሄ ብቻ አይደለም። ብዙ የምንታዘበው ነገር አለ። እባካችሁ ስሙን ምዕመናን፣ የምትጠቀሙበትን ከእግዚአብሔር ጋር የምትገናኙበትን ነገር ነው የምንነግራችሁ። ከእግዚአብሔር ጋር የሚያለያይ አይደለም። በቅዳሴ ጊዜም እኮ ጸሎት የሚጸልያል። ቅድም አባታችን አይደል እንዴ ሲያስተምሩ የሰማችሁ በቅዳሴ ሰዓት የግል ጸሎቱን ዘርግቶ የሚጸልይ አለ። ምን ማለት እንደሆነ ትርጉሙን ልንገራችሁ። ቅዳሴው ለእኔ ምንም አይደለም። ይሄ ቃለ እግዚአብሔሩ አውደ ምሕረት ላይ የሚሰጠው ማዕድ፣ መንፈሳዊ ማዕዱ ቃለ እግዚአብሔሩ የኔ አይደለም፣ የኔ ይሄ ብቻ ነው ነው። እዚያ ጋር መጽሐፉን እንዲህ አድርጎ የኔ እና አሁን ይሄ ዋጋ ይኖረዋል ይኖረዋል ወይ? ይቅርታ ያደረጋችሁ ሰዎች ለሁለተኛ ጊዜ እንዳታደርጉ ነው የምነግራችሁ። የማንዋሸው ግልጹ ነው የምንነግራችሁ። አባቶቻችን መምህራን ሊቃውንት ሌሊት ማህሌት ለመቆም የግል ጸሎታቸውን ጨርሰው ነው። የግል ጸሎታቸውን ጨርሰው እዚህ ማህሌት ቆመው ሲያሸበሽቡ ያድራሉ። እያ ጸሎት መጸለይ ካስፈለገ እንቅልፋችሁን ቆጥቡት። ወፉ እንኳን ነግቷል ብሎ ጭው ጭው ሲል እሱ ለጥ ብሎ ተኝቶ ቤተክርስቲያን ይመጣና 3 ሰዓት 2 ሰዓት በቃ ቃለ እግዚአብሔር አይሰማ፣ ቅዳሴው ለእርሱ ምኑ አይደል። እንደዚህ አይነት እንዲህ አይነቱን ጸሎት አባቶች እንዲህ ይሉታል። ከ150 ዳዊት ታውቁታላችሁ አይደል? ከ150 ዳዊት የምን ኧረ ትልልቅ ሰዎች እኮ አላችሁ እንደ የድሮ አባባል የአባቶች የእናቶች አባባል እኮ ነው። ከ150 ዳዊት የልብ ቅንነት፣ የልብ ቅንነት። ይሄ በጣም ትልልቅ መዝገበ ጸሎት በቃ ዝም ብሎ ስንክሳር የሚመስል ነገር ደርድሮ አስሩን ይባዝናል እዛ። ቆይ እንዲህ ከሚያቃጀኝ አሁን የትኛው ይሆን መልክአ ሚካኤል ወይስ ድርሳነ ገብርኤል ምናምን ይላል። ደግሞ አንዳንዱ ሰይፈ መለኮት አይ ጥሩ አይደለም፣ ይሄማ ከተጀመረ ደግሞ አንድ ቀን ብታቋርጠው ደግሞ ሰይጣን መጥቶ ያጠራምምሃል ይላሉ። ደግሞ አንዳንዶች ጉድ እኮ ነው። እና እባካችሁ አሁን ይሄ ቃለ እግዚአብሔር ሲነገር የእግዚአብሔር ቃል ነውና ምድር ትስማ፣ ምድር ጸጥ ብላ ትስማ የእግዚአብሔርን ቃል። ምድር ማለት እቺ እኛ የምንራመዳት ምድር ሳይሆን በምድር የሚኖሩ ሰዎች፣ አንድም ደግሞ ከአራቱ ባህርያት ከመሬት፣ ከውሃ፣ ከነፋስ፣ ከእሳት የተፈጠሩ ሰዎች ደቂቀ አዳምና አዳም በሙሉ ይስሙ ማለት ነው የእግዚአብሔርን ቃል፣ አይደል እንዴ? አይደል? ሰምታችኋል? ሁላችሁ ጥሩ ትምህርት ተምራችኋል። እስኪ በምን ደስ ብሎናል ብላችሁ እስኪ አመስግኑ። አባታችን ቃለ ሕይወት ያሰማልን፣ ረጅም ዕድሜም ከሙሉ ጤንነት ጋር ያድልልን። ሌላም ጊዜ መጥተው ባለፈውም አስተምረዋል። አሁንም ሌላ ጊዜ መጥተው ያስተምራሉ። እግዚአብሔር አምላክ እንደነዚህ አይነት አባቶችን አያሳጣን።